የጌታን ቅዱስ ቃል መስማት እንፈልጋለን የምትሉ ከሆነ ተከታተሉኝ። ዛሬ በሰንበተ ክርስቲያን የማርቆስን ወንጌል እንዲሁ እያነበብኩ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስለ ጾም ያስተማረው እጅግ በጣም እጅግ በጣም ግሩም የሆነ ክፍል ላይ ደረስኩ እና share ባደርጋችሁ ትጠቀማላችሁ ብዬ ስላሰብኩ ነው ላጋራችሁ የመጣሁት። በጣም አጭር ናት። የማርቆስ ወንጌል ምዕራፍ 2 ከቁጥር 18 ጀምሮ ያለ ነው። በእንተ ጾም የሚለው ክፍል ነው። ወአርዳኢሁሰ ለዮሐንስ ወእለሂ ፈሪሳውያን ኮኑ ይጸውሙ። የዮሐንስ ደቀ መዛሙርትና የፈሪሳውያን ወገኖች ይጾሙ ነበርና ወመጹ ወይቤልዎ በእፎ አርዳኢሁ ለዮሐንስ ወአርዳኢሆሙ ለፈሪሳውያን ይጸውሙ። የፈሪሳውያንና የዮሐንስ ደቀ መዛሙርት ስለምን ይጾማሉ? ወአርዳኢከሰ በእፎ ኢይጸውሙ፣ ደቀ መዛሙርትህ ግን አይጾሙም አሉት። ወይቤሎሙ እግዚእ ኢየሱስ ይክልኑ ደቂቁ ለመርዓዊ ጸዊመ አምጣነ ሀሎ መርዓዊ ምስሌሁ። ጌታም የሙሽራው ሚዜዎች ከሙሽራው ጋር ሳሉ መጾም ይቻላቸዋልን አላቸው። ወባሕቱ ይበጽሕ መዋዕል አመ ይነሥእዎ ለመርዓዊ እምኔሆሙ። ነገር ግን ሙሽራው ከእርሱ የሚለይበት ዘመን ይመጣል። ወይእተ አሚረ ይጸውሙ፣ ያን ጊዜ ይጾማሉ፣ ያን ጊዜ ይጾማሉ። የሙሽራው ሚዜዎች ከሙሽራው ጋር ሳሉ መጾም ይቻላቸዋልን ብሎ በምሳሌ አስተምሯቸዋል። ሙሽራው ራሱ ኢየሱስ ክርስቶስ ነው። ሚዜዎች የተባሉት ደግሞ ቅዱሳን ሐዋርያት ናቸው። እሱ አብሯቸው እያለ እንደማይጾሙና እሱ ከሄደ ከተነጠቀ በኋላ ግን፣ ከነሱ መሃል ከተነጠቀ በኋላ ግን እንደሚጾሙ በግልጽ ተናግሯል። ሁላችንም ኦርቶዶክሳውያን በዚህ ሰዓት በእውነት ጾም እየጾምን እንደሆነ ይታወቃል እና ጾም መጽሐፍ ቅዱሳዊ እንደሆነ፣ ክርስቶስ ያዘዘው እንደሆነ፣ ሐዋርያትም እሱ ከተነጠቀ በኋላ እንደሚጾሙ፣ ጾምን መጾም ከክርስቶስ የተማርነው መጽሐፍ ቅዱሳዊ ነው የሚለውን ያረጋግጥልናል ይህ ክፍል። እግዚአብሔር ስለ ሁሉም ነገር የተመሰገነ ይሁን። ጾም አያስፈልግም የሚሉ 365 ቀን እንዲሁ እንደ እንስሳ ለሚበሉ ለመናፍቃን ጴንጤዎችም እግዚአብሔር ማስተዋሉን ይስጣቸው። እንዲህ ያሉ የእግዚአብሔርን ቃል በአስተውሎት እንዲመረምሩ እግዚአብሔር መንፈስ ቅዱስ ይግለጥላችሁ ማለት ፈልጋለሁ። እንዲሁ ሳነብ ባካፍላችሁ ብዬ ነው ይዤላችሁ የመጣሁት። እግዚአብሔር ይመስገን ይችን ያስተማረን።